ወደድሽው? ጀመር ያለ ፕሮግራም ነው ያመጣሽኝ ታውቂያለሽ። ሲቀጥል ደግሞ ያው ከተወደደ እንደማልገዛልሽ ተስማምተናል።
3500።
ኧረ በስመ አብ እንዴ! ይቅር ይቅር፣ የምር የምር አውልቂ፣ አታኩርፊያ። ሌላ ጊዜ እገዛልሻለሁ እኮ እሺ። አንቺ ሰላም ሰላም፣ በመላው ዓለም የምትገኙ የማዲና የኤቢ ዩቲዩብ ቻናል ቤተሰቦች እንዴት ናችሁልን? ደህና ናችሁ ወይ? እንግዲህ ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ ማለት ነው። ዛሬ እንግዲህ ከማዲ ጋር ልብስ ካልገዛህልኝ የእርጉዝ ልብስ የለኝም ምናምን ብላ ያው ሰሞኑን ስትጨቃጨቀኝ ስለነበረ ዛሬ እንደምገዛላት ቃል ገብቼላታለሁኝ። እሷ ሲስተሯ ጋር ከተማ ሄዳ ነው ያለችው። እኔም ከቤት እየወጣሁኝ ነው። እንግዲህ እንሄድና የሆነ ተንኮልም አስቤያለሁ። በነገራችን ላይ ቪዲዮንም እየቀረጽኩ ያለሁት ለዛ ነው ማለት ነው። ተንኮሉ ምን መሰላችሁ? ልብሱን ከለካችሁና ከወደደች ከተስማማች በኋላ ብሩ በዝቷል ሂሳብ አልከፍልም ምናምን ብዬ ቀውጬ አስኮርፊያ ትወጣና ልብሱን ተመልሼ እወስዳለሁ ማለት ነው። ከዛ ቤት ወስጄ surprise ላደርጋት ነው ያሰብኩት ማለት ነው። ለማንኛውም እስኪ የሚፈጠረውን ነገር አብረን የምናይ ይሆናል ማለት ነው። ይመቻችሁ። ወደድሽው? ስንት ነው? ስንት ነው እናት?
እሷ ራሱ ሳቀች እንዴ!
እንዴ እኔ ከበዛ እኔ እውነቴን ነው። ሲጀመር ያለ ፕሮግራም ነው ያመጣሽኝ ታውቂያለሽ። ሲቀጥል ደግሞ ያው ከተወደደ እንደማልገዛልሽ ተስማምተናል።
ሲጀመር ደግሞ ተመልካች ሁላ የእርጉዝ ልብስ ግዛላት እየተባልክ ነበር። ሁሌ በጥብቆ አታምጣት ተብላል። ስለዚህ ግዛ።
እስኪ ወደኋላ ወደዛ ሄድ በይ።
ሞዴል ነኝ። የምር ያምራል። ቶሎ በል ወድጄዋለሁ።
እሺ ዋጋውን እማ ስንት ነው?
3500።
ኧረ በስመ አብ እንዴ!
ምን አላት?
ኧረ አንቺ ዝም በይ።
ምን አላት?
ኧረ ውሹ ይቅር ይቅር፣ የምር የምር አውልቂ።
አይቻልም።
የምር ነው ውሹ።
አላወልቅም። ለብሼው ነው የምሄደው።
አይደለም፣ አይሆንም።
ለብሼው ነው የምሄደው።
የእውነት አንቺ ተነጋግረን ያመጣ ነው።
የምር እንደውም ከዚህ ጋር የሚጫማ ራሱ ቢገዛልኝ።
አይ ውሹ በእናትሽ ነይ ውጭ፣ ነይ ውጭ። የእውነት
እኔ ጊዜ ትልቅ ሴት ነው።
አይ ውሹ ተይ እንትን በይና ሌላ ጊዜ መተን እንወስደዋለን። የለማ አታኩርፊያ። እሺ ጫማስ የትኛውን ነው የምትፈልጊው? ሌላ ጊዜ እንወስደዋለን። ነይ እንሄዳለን። እውነቴን ነው። ሌላ ጊዜ እገዛልሻለሁ እኮ እሺ። አንቺ ለምን ነው በእግርሽ የምትሄጂው? ነይ እንሂድ። አትድረቂ እንግዲህ ውሹ ነይ እንሄዳለን። ሌላ ጊዜ እንትን እልልሻለሁ። ነይ። ለምንድን ነው አብረን መተን ተለይተሽኝ የምትሄጂው? ነይ ነይ እኮ ሌላ ጊዜ እገዛልሻለሁ። ነይ አትሂጂ በባጃጅ። ነይ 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 እንሂድ። Guys እንግዲህ ተመልሼ መጥቻለሁ ማለት ነው። ቅድም ውሹ በጣም ተከፍታብኝ ነበር የሄደችው። ቤት ካደረስኳት በኋላ ግን ተመልሼ እቃውን ወስጄ መጀመሪያም ተንኮል አስቤ ነው በነገራችን ላይ ከልጅቷ ጋር ተስማምተናል። ልጅቷንም ቀድሜ አውርቻታለሁኝ እና ያው እንግዲህ አሁን እቃውን ልወስድ መጥቻለሁኝ። እቃውን ይዤ surprise አደርጋታለሁኝ ማለት ነው። ሆን ብዬም ላናድዳት ስለፈለግኩኝ ነው ቅድም እምብዬው ብዬ ትቻት የወጣሁት ማለት ነው። ለማንኛውም እስኪ እቃውን ይዘን እንሂድና ያላትን reaction ደግሞ አብረን የምናየው ይሆናል። ይመቻችሁ። እንግዲህ ተመልሼ መጥቻለሁኝ ማለት ነው። ቅድም ላናዳት ብዬ ነበርና ጫማውንም ለክተዋለች። እሱንም አንድ ላይ አድርጊና Guys እንግዲህ የምትፈልገውን ነገር ይዘንላታል ማለት ነው። ቤት ሄደን ደግሞ ስትቀበል ያላትን reaction የምናየው ይሆናል። ይመቻችሁ። እንደምታዩት ግቢ ገብተናል ማለት ነው፣ እቃችንን ይዘን። ለማንኛውም ግን በር ላይ አስቀምጬ ገብቼ አሁንም እንዳልያስኮኜ ማለት ነው። ምንድን ነው የሚያስኮርፍሽ ምናምን ብዬ mood ይዝባታለሁ ማለት። ለማንኛውም እንዳትመጣ ወደ ቤት እንሂድ ማለት ነው። እስኪ ያላትን reaction ደግሞ አብረን የምናየው ይሆናል። ይመቻችሁ።
ምንድን ነው?
ምሬን እኮ ነው። እሺ እንዴ ስልሽ እኛ በአቅማችን ነው። ከዚህ በኋላ ስንት ብዙ ሰዎች እንዲማሩበት፣ ምክንያቱም ትዳር ላይ ሴቶች ከልክ በላይ ወጪ ካልወጣ ምናምን ይላሉ። አንዳንዴ የሴቶች ፍላጎት በጣም ከባድ ነው። በእርግጥ ያስፈልግሻል፣ ግን አሁን ላይ ደግሞ መቅደም ያለባቸው ብዙ ነገሮች አሉ አይደለ?
እሺ ብዬ መጣሁ እኮ ነው።
ለማንኛውም ስላኮረፍሽኝ ደብሮኝ ነው። እንድታኮርፊ አልፈልግም።
ስለወደድኩት ነበር ልብሱ ግን
በእርግጥ ወደሽዋል፣ ግን እንግዲህ ምን ይደረግ እሺ፣ በዛ በጣም ብሩ ከኛ አቅም በላይ ነው። ለአንድ ልብስ ይሄን ሁሉ ብር አውጥተን ደግሞ ቀጣይስ ብዙ ነገሮች
ገና እኮ ልንከራከራት ራሱ እድል አልሰጠንም። በቃ በቃ ብለህ እንውጣ ወጣው መጣው በቃ።
እና 3500 ብር ብላ እስኪ አሁን የፈለገ ወረደች ቢባል ስንት ሊሆን ነው አስበሽዋል?
2500።
ኧረ በስመ አብ። ከዛ እዛ እንኳን ብትደርስ አሪፍ ነበረ፣ ግን ያንን ብር ጠርታ የዛን ያክል ትወርዳለች ብዬ አላስብም። ለማንኛውም ግን እሺ ሌላ ጊዜ እገዛልሻለሁ። ሌላ ጊዜ እገዛልሻለሁ።
ከወለድኩ በኋላ። የምር ግን የእርጉዝ ልብስ የለኝም እኮ እስካሁንም
አልገዛንም። በእርግጥ እሺ ልክ ነሽ፣ ተረድቼሻለሁ።
አልገዛንም እስካሁን፣ ምክንያቱም መልሱ ምኑ ምኑም ስለነበር ወጪ ላይ ነበረ። በቃ እሺ ይሁን።
ለማንኛውም ግን እኔ እንዳንቺ
ይታሰባል አበላ
እንዴ አሁን ችግር አለ። ለማንኛውም ግን እኔ እንዳንቺ አይደለሁም። ሌላ ቦታ ሌላ ልብስ አይቼ ነበረ። ያው የቅድሙን አይነት ባይሆን እንኳን ያው ዝም ብዬ ብቻ ግን ያው ይሆንሻል ብዬ አስቤ አምጥቻለሁ። ለማንኛውም ላሳይሽ።
አውቀ አውቀ
ዓይንሽን ጨፍኚ። የምር ዓይንሽን ጨፍኚ።
ሲያጃጅለኝ አያችሁታ ወሬ።
ዓይንሽን ጨፍኚ።
አልጨፍንም።
ጨፍኚ።
ማርያም እንደ
እሱ አይደለም፣ እሱ አይደለም።
እና ተገዛልኝ ልብስ።
ሌላ ገዛሁልሽ። እንግዲህ ያው ያስፈልግሻል፣ ይገባኛል። ግን ያው የቅድሙ ስለተወደደ ጨፍኛ።
ለስንት ደቂቃ እርጉዝ አይን አይጨፍንም።
እሺ እንደጨፈንሽ
ቆይ ዋጠው።
እንደጨፈንሽ እንደጨፈንሽ እንጂ በእጅሽ።
ትን እንዳይለኝ የለካው ጫማ፣ የለካው ጫማ ማርያምን ቢያንስ እንኳን ይሄ ገዝተህ እኮ ለምን አላጽናናኝም? እሺ ልብሱ ቢቀር ጫማው፣ ምክንያቱም ለስለስ ትላለች። ይቅርታ። ሸፋፋ አውቀህ ነው እምቢ ያልከኝ።
ሲጀመር ከልጅቷ ጋር ተጠቃቅሼ ነበር፣ አውርቻታለሁ። ዋጋው ራሱ የዛን ያክል አልነበረም።
እና አመሰግናለሁ።
የኔ እናት። የእውነት ደስ ስላለሽ ደስ ብሎኛል።
የምር አመሰግናለሁ።
በዛ ላይ ቪዲዮም አልሰራንም ነበረ።
እና ለሱ ብላ ነው።
ላዝግሽ ብዬ ነው እንደዛ ያደረኩት። ከልጅቷ ጋር አውርተን ነበር ቅድሚያ ላይ ማለት ነው። ሲጀመር እኔ ከሰፈር ስወጣም ቀርጬ ነው የሄድኩት። ይሄን ሀሳብ ይሄን ተንኮል አስቤ ማለት ነው። ለማንኛውም በጣም ነበረ የሚያምርባት።
አሴ ጋር መሆኔ አሴ ጋር መሆኔን ተመቸካ።
የሚቀርጸኝን አጥቼ የሚገርምሽ መንገድ ላይ ሰው ነበር ያስቀረጽኩት። እዛ ደግሞ ማለት ነው በር ላይ የሆነ ልጅ ነበረ፣ እሱን ነበር ሳስቀርጽ የነበረው።
የምር በጣም ማለት እኔ የእርጉዝ ልብስ ብዙ ጊዜ ትቆጡኛላችሁ፣ የተጣበቀ አትልበሺ ምናምን ትሉኛላችሁ። እውነቱን ስንናገር reality show ገዝተን አናውቅም እናውቃለን። እንደውም ሐዋሳ እያለሁኝ
የሆነ ሰዓት ገዝተናል። በእርግጥ ሐዋሳ
የዛኔ ገዛን፣ ግን ከላይ ብቻ ነው የገዛ ነው፣ ከስር አልገዛንም ነበርና ልብሶቼ ደግሞ ይባስ እየጠበቡኝ እየጠበቡኝ መጡ ማለት ነው። ከዛ አሁን የቀረኝ ትንሽ ጊዜ ነው ምናምን እያላችሁ ደግሞ ትዘናጋላችሁ።
አይ ግን በነገራችን ላይ ይሄ ከዛም በኋላ መለበስ የሚችል ልብስ ነው።
አዎ እኔ ላይ ሱሪ አያምርም እንጂ ከዛ በኋላ የሚለበሳል።
ዋጋውን በነገራችን ላይ የተባለውን ያክል አይደለም።
ማርያም ስንት ነው የገዛው?
አውቄ ነው ያልኳት ማለት ነው። ሳልፍ ደግሞ በዛ በዞማር በኩል አይቼዋለሁ። ወይም ባለፈው ቤቱ እሱ እንደሆነ ገምቼ ያው አንቺ ጋር አሴ ጋር ከመምጣቴ በፊት ልጅቷን አውርቻት ምናምን ነበር የሄድኩት እና ልጅቷ ራሱ በጣም ነው ደስ ያላት የእውነት።
እኔ በእርግጥ ብሎብኛል እኮ፣ ብሩ ተወዶብኛል፣ ግን ስንከራከራት ያው ይጠሩ የለ
ተባበሪኝ ስላት ወዲያው ነበር No፣ እኔ ነኝ እንደዛ በይ ያልኳት ማለት ነው። ለማንኛውም ዋጋው 2000 ብር ነው። ከነጫማው 2500 ብር ነው። ቀድሜ ሄጄ አውርቻት ነበረ። በእርግጥ ስለ ጫማው አላወራንም። ጫማውን እዛው ነው አንቺ ስለጠየቅሽኝ።
ጫማው እኮ ቀለል ያለች ናት። በቃ ቤት ምናምን እንትን ስትል ወጣም ስትል ብታረገው ያን ያክል እንትን
እና እኔ ግን ማለት ነው ስቀርጽ ትጠረጥሪያለሽ ብዬ ነበር ስትለኪው ምናምን።
እኔ በቃ reality show ጠዋትም የቀረጽኳት እንትን አለች ቁርስ ምናምን ስሰራና ለዛ እንዲሆነኝ ፈልጌ ነው። እና እቺ ጫማ 500 ብር ነው
ያለች። በጣም normal አሁን ኤርገንዶ ራሱ 200 ብር 300 ብር።
ይሄም እኮ ከዛ አይተናነስም። አባት ግን ምቾት ስላለው ነው እኔ የወደድኩት።
እንዴ ገነጢው ነው እና ቁጭ አድርገን እኮ ነው የገዛነው። ለማንኛውም ግን ደስ ስላለሽ ደስ ብሎኛል። ይገባሻል ደግሞ የኔ ሚስት። እንደው ቢኖር ቢኖርና ብቻ ከዚህም በላይ ቢደረግልሽ ይገባሻል። ለማንኛውም guys እንግዲህ ተንኮላችንም ተሳክቶልናል።
ኧረ ግን እንደዚህ
እዛ ስትለብስ ምናምን ስቀርጽ ትጠረጥረኛለች ብዬ ነበር። ልጅቷ ራሱ ጎበዝ ናት በነገራችን ላይ።
አይ እኔ በቃ አላሰብኩትም። ያላሰብኩት ደግሞ ጠዋት እየቀረጽኩኝ ስለነበረ ከዛ ጋር እንትን እማሟላው ቪዲዮ ብዙ ጊዜ እንደውም comment እየጻፉልኝ ነበረ ሁሌ reality show ለምን አሰሩም የሚል comment፣ ግን ይሰለቻል ብዬ ስለማስብ ነው።
አንዳንዴ ደግሞ እንደነዚህ አይነት ነገሮችን መቀላቀል አለባቸው።
ሲቀጥል ደግሞ ሁሌ ተመሳሳይ ምግብ ነው። ያው ዞሮ ዞሮ አበሻ አይደለም እንዴ? የተለያየ ነገር አንሰራ፣ እንጀራ ወጥ ምናምን ነውና ለዛ ነው።
አሁን ለየት ያለ ነገር ስናርድ ሸክ ስናደርግ
ሸክ ሲደረግም
ለማንኛውም እንግዲህ guys የዛሬ ቪዲዮአችን ይሄንን
አመሰግናለሁ። ቆይ ላመስግን። ይሄ ማመስገን አያምርብሽም ያለኝ ማን ነው? እና ውዱ ባሌ፣ የኔ ውድ፣ የኔ ፍቅር አመሰግናለሁ። ተበሳጭቼብህ ነበር። ከዛ ግን ደግሞ ታውቃለህ ትንሽ ቆይቼ ነው እኔ ነገሮችን እንትን እያሉ የሚሄዱት። ልክ ነው። በአሁኑ ሰዓት ብዙ ነገር ያስፈልገናል። ስለዚህ እቺ 3000 ምናምን ስንት ነገር ገዛውባት መሰለ፣ ቅቤውን፣ ገንፎውን፣ አጃውን ምናምን ምናምን እውነት ነው ብዬ ተረድቼ ነበረ። ከመጣው በኋላ ነው ግን መጀመሪያ ግን ለምን ብዬ
ዋጋው ግን እንደዛ ቢሆን እኔ ራሱ አልደፋውም ነበረ። ምክንያቱም 3000 ምናምን ብር ለአንድ ልብስ 3500 ብር በጣም ውድ ነው። እንደዛ ቢሆን እኔም
ላለው ውድ አይደለም፣ ላለው ውድ አይደለም ለኔና
ላንተ ያለሽንም ቢሆን በአግባቡ መጠቀም ነው።
እሱ ልክ ነህ። ግን ደግሞ ያው በቃ እኔ እንጃ ካሉት color ኦች ደግሞ የመረጥኩት ይሄኛው ነበረ። ያው ብዙ color አልነበረትም ልጅቷ የተወሰነ ሶስት ቀይ ነው አንዱ፣ አንዱ ደግሞ ምን አይነት color ነበር ያሳየችኝ?
አይ ያምራል፣ በጣም ነው የሚያምረው።
ቀይ ደግሞ በስመ አብ በስመ አብ በስመ አብ አዎ፣ እና ይሄኛው ነው የመረጥኩት።
የሚደብር silver ነው።
ለማንኛውም አመሰግናለሁ ውዱ ባሌ፣ እግዚአብሔር ይስጥልኝ። በወጣ ይተካ። መርቁት እናንተ፣ እኔ መመረቅ አልችልም። ያው አባቴ በደነኛ መረቅኩም ይላል።
ምን ማለት ነው?
በሆዴ ነው የምመርቀው ይላል። እንደውም አሁን አሁን ትንሽ ትንሽ ደስ ብሎታል። እየዘለለ ነው ወይም እየዘለለች። እናመሰግናለሁ። ሁላችሁም ወዳችኋለሁ። ለምትሰጡን ሀሳብ አስተያየት ከልብ እናመሰግናለን። በሰላም ልጅሽን ታሳቅፍሽ የሚሉ comment ኦች፣ እመቤቴ በሰላም ልጅሽን ታሳቅፍሽ የሚሉ comment ኦች ብዙ ናቸው።
በጣም ብዙ ናቸው።
በጣም ነው የማመሰግነው።
ሁላችንም እናመሰግናለን።
እና እወዳችኋለሁ። እርቦኛል። ቻው
Guys። እንግዲህ የዛሬ ቪዲዮአችን ይሄንን ይመስል ነበረ ማለት ነው። ተንኮሌ ስለተሳካልኝም በጣም ደስ ብሎኛል። በሌላ ቪዲዮ መልሰን የምንገናኝ ይሆናል።